ትላንትና የተደረገውን የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመልስ ጨዋታ ሰፋ አድርገን ለመመልከት እንሞክራለን። ፓሪስ ሳን ዠርማን ከቦሩሲያ ዶርትመንድ ትላንትና ምሽት በፓርክ ደ ፕረንስ ጨዋታቸውን አድርገው ነበረ። የግማሽ ፍጻሜ የመልስ መርሃ ግብር ማት ሀምልስ ለቦሩሲያ ዶርትመንድ ጎል በማስቆጠር በድምር ውጤት የጀርመኑ ተወካይ ዶርትመንድ 2-0 በሆነ ውጤት አሸንፏል። ዶርትመንድ ከሜዳ ውጪ ሌላ ድል ማስመዝገብ ችሏል። ወደ ቻምፒየንስ ሊግ ፍጻሜ ተሸጋግሯል። በፓርክ ደ ፕረንስ ጁሊያን ብራንት ከማዕዘን ያሻማውን ኳስ ነበር 50ኛው ደቂቃ ላይ አንጋፋው የ35 ዓመቱ ተከላካይ በግንባሩ ገጭቶ ቡድኑን አሸናፊ ያደረገው። ባለፈው ሳምንት በሜዳቸው ያደረጉትን ጨዋታ ማሸነፋቸው ይታወሳል። ከሜዳቸው ውጭም ይህንኑ ደግመውታል። በጨዋታው ወደ አቻነት ለመመለስ ፓሪስ ሰን ዠርማ በጣም ሙከራዎችን ሲያደርጉ ነበረ፣ ጥረቶች ነበሩ። ነገር ግን ሳይሳኩ ቀርተዋል። የፍጹም ቅጣት ምት ያገኙ ይመስል ነበረ በጨዋታው። ነገር ግን የጨዋታው ዋና ዳኛ ዳንኤል ኦርሳቶ ማት ሁመልስ ኦስማን ደምቤሌ ላይ ጥፋት የሰራው ከ16 ከ50 ውጪ መሆኑን ተገንዝበው ውሳኔውን ሽረውታል። ዶርትመንድ በቻምፒየንስ ሊግ ፍጻሜ ለመጨረሻ ጊዜ የተጫወተው 2013 ላይ ነበረ በባየር ሚዩኒክ። የዛኔ 2-1 በሆነ ውጤት ለንደን ላይ ነበረ ተሸንፈው ዋንጫውን ያጣው። አሁን ከ11 ዓመታት በኋላ የቻምፒየንስ ሊግ ፍጻሜ ላይ መድረስ ችለዋል። 2020 ላይ ፍጻሜ ደርሰዋል። በታሪካቸው ለመጀመሪያም ለመጨረሻም ጊዜ ፓሪስ ሰን ዠርማ አሁንም ይህንን የፍጻሜ ዋንጫ ፍጻሜ ለመድረስ ዋንጫውንም ለማንሳት በቻምፒየንስ ሊግ ሳይታደሉ ቀርተዋል። ዶርትመንድ ከዚህ ቀደም በታሪካቸው አንድ ጊዜ ቻምፒየንስ ሊግ ዋንጫ ማንሳት የቻለ ክለብ ነው። 1997 ላይ በፈረንጆቹ ዩቬንቱስን 3-1 በመርታት ይህንን ዋንጫ አንስተዋል። የአውሮፓ ክብር ሌላ የቻምፒየንስ ሊግ ዋንጫ ባለቤት ለመሆን የባየር ሚዩኒክ እና የሪያል ማድሪድን አሸናፊ ይጠባበቃሉ። ትላንትና ማት ሀመልስ ከሜዳቸው ውጪ አሸናፊ አድርጓቸው ወጥቷል።
Ramos is going to break for Hakimi. It's gone right through and it's steered behind. Aren't they, France? Hummels jumping, it's in! Mats Hummels for
ዘንድሮ በሀገር ውስጥ ወይንም በ domestic ውድድር የተሻለ የሚባል ብቃትን ማሳየት ተስኗቸዋል። በቡንደስሊጋ ከሻምፒዮኑ ባየር ለቨርኩሰን ሁለት ጨዋታ እየቀራቸው 24 ነጥቦች ርቀው አምስተኛ ደረጃ ላይ ተቀምጠዋል። በቻምፒየንስ ሊግ ዘንድሮ ግን የሞት ምድብ በተባለው ፓሪስ ሰን ዠርማን፣ ኤሲ ሚላንና ኒውካስል ዩናይትድን በያዘው ምድብ ነበረ የተደለደሉት። ከዚህ አይወጡም፣ ከዚህ ምድብም አይሻገሩም ተብለው ሲጠበቁ፣ ነገር ግን እነሱ የምድባቸው አሸናፊ ሆነው ጭምር ነበረ ያለፉት። በ16 ጥሎ ማለፍ የደች ኤሪዲቪዜ የዚህ ውድድር ዓመት ሻምፒዮን መሆኑን ካረጋገጠው ከፒኤስቪ አይንድሆቨን ጋር ነበረ የተገናኙት። ጨዋታው እንደሚከብዳቸው ተጠብቆ ነበር። ነገር ግን ይህንንም ምድብ ተሻገሩት። በሩብ ፍጻሜ ከአትሌቲኮ ማድሪድ ጋር ነበረ የተገናኙት፣ ጠጣር ከሆነው አትሌቲኮ ማድሪድ ጋር። ይህንንም አይሻገሩም ነበረ የተባሉት፣ እነርሱ ግን ይህንንም አለፉ። በግማሽ ፍጻሜ የፈረንሳይ ሊግ አንድ የዚህ ውድድር ዓመት ሻምፒዮን መሆኑን ካረጋገጠው ፓሪስ ሰን ዠርማ ከኬሊያን ኤምባፔው ቡድን ጋር ነበረ የተፋጠጡት። ነገር ግን እነሱ ሁለቱንም የደርሶ መልስ ጨዋታ በማሸነፍ ለፍጻሜ መድረስ ችለዋል። በእርግጥ ፓሪስ ሰን ዠርማ እድለኛ አልነበሩም። ትላንትና አራት ኳስ አንግል መልሶባቸዋል። ዋረን ዛየር ኤምሪ፣ ሜንዴስ፣ ኪሊያን ኤምባፔ፣ ቪቲኒያ አንግል መልሶባቸዋል። ከዚህ ቀደም በመጀመሪያው ዙር ጨዋታ እንደዚሁ አሽራፍ ሀኪሚ እና ኪሊያን ኤምባፔ አንግል የመለሰባቸውን ኳሶች እናስታውሳለን። በጥቅሉ በግማሽ ፍጻሜ ስድስት ጎል መሆን የሚችሉ አጋጣሚዎች በአንግል ተመልሷል። ከዚህ ባለፈ ግን በ system ም ቢሆን በእድለቢስነታቸው ባለፈ በ system ኡ ግን የኤዲን ተርዚች ታክቲክ ልዩ ሆኗል። ከኋላ መስመር የተጣመሩት ሽሎተርቤክ እና ማት ሀመልስ ጥምረታቸው በጣም ግሩም ነበረ። ግብ ጠባቂው ግሬጎር ኮበል ልዩ የሚባሉ ምሽቶችን በሁለቱ የግማሽ ፍጻሜ ጨዋታዎች አሳልፏል። የሚቀመስ አልሆነም። የኤዲን ተርዚች ቡድን በዋናነት ፓሪስ ሰን ዠርማን መሰረት ያደረገበትን የፈጣን ሽግግሮች ፍጥነት ላይ መሰረት ያደረገውን ጨዋታ አክሽፎታል። ቡድኑን ለማቀዝቀዝ ተችሎታል። እንደነ ኪሊያን ኤምባፔ፣ ኦስማን ደምቤሌ፣ ብራድሊ ባርኮላ እና ሌሎችም በጣም ፈጣን የሚባሉ ተጫዋቾቻቸውን መርዛቸውን አርክሰውባቸዋል። ለ12 ዓመታት በቦሩሲያ ዶርትመንድ የቆየው በክረምቱ ክለቡን የሚለቀው ማርኮ ሮይስ የቡድኑ የመጨረሻ ጨዋታ የቻምፒየንስ ሊግ ፍጻሜ በዌምብሌይ ይሆንለታል። ከ6 ዓመታት በላይ በፓሪስ ሰን ዠርማ የቆየው ኪሊያን ኤምባፔ ደግሞ ለፓሪሱ ክለብ የመጨረሻ የአውሮፓ ውድድሩን ትላንትና አድርጓል። በክረምቱ ወደ ሪያል ማድሪድ ያመራል ተብሎ ይጠበቃል። ይሄ ተጫዋች የ35 ዓመቱ ማት ሀምልስ 2013 ላይ በባየር ሚዩኒክ የቻምፒየንስ ሊግ ፍጻሜ ተሸንፈው ዋንጫውን ሲያጡ የዛኔ የቦሩሲያ ዶርትመንድ አባል ነበር። አሁን ምናልባት ያንን መጥፎ አጋጣሚውን የመበቀል እድል ይኖረዋል። ኪሊያን ኤምባፔ በሁለቱ የግማሽ ፍጻሜ ጨዋታዎች በ180 ደቂቃ ምንም ማድረግ ሳይችል ቀርቷል። የመጨረሻው የፓሪስ ሳን ዠርማ ቆይታው ላይ የሊግ አንድ ዋንጫ ማንሳቱን አረጋግጧል። የፍሬንች ካፕ ደግሞ የፍጻሜ ጨዋታ ላይ ደርሰዋል። ከኦላምፒክ ሊዮን ጋር ይጫወታሉ። የሶስትዮሽ ዋንጫ ባለድል ለመሆን ነበረ የሉዊስ ኤንሪኬ ቡድን ትልቁ ጥረታቸው። ነገር ግን ቻምፒየንስ ሊጉ አልተሳካላቸውም። እዚሁ ጋር ያበቃል ተብሏል። ትናንትና ቲኤንቲ ስፖርት ላይ ተንታኝ ሆኖ የቀረበው ሪዮ ፈርዲናንድ ስለ ኪሊያን ኤምባፔ በመገረም ነበር አስተያየት ሲሰጥ የነበረው። እንዲህ ያለውን ነገር በኬሊያን ኤምባፔ ማየት ያልተለመደ ነው ብሏል። ይሄ ተጫዋች በትልልቅ መድረኮች ላይ፣ በትልልቅ ጨዋታዎች ላይ ከትልልቅ ተጋጣሚዎች ጋር ራሱን የሚያሳይ ነው። መስመሩን መሻገር ሲያቅታቸው ቡድኖች እርሱ ነው ይሄንን የሚያደርግላቸው። ይሄንን ግን መድገም በ180 ደቂቃ እንደተሳነው ሲያነሳ ነበረ። ኪሊያን ኤምባፔ በትልልቅ ጨዋታዎች ራሱን ማሳየት የሚችል ነው። በቻምፒየንስ ሊጉ በዚህ ውድድር ዓመት የፓሪስ ሰን ዠርማ ጉዞ ላይ ትልቅ ምክንያት ነበረ ኪሊያን ኤምባፔ እዚህ እንዲደርሱ። ነገር ግን በግማሽ ፍጻሜ ማሸነፍ አቅቶት ሲሰናበት 2020 2021 የውድድር ዓመት ላይ ከማንቸስተር ሲቲ ጋር በግማሽ ፍጻሜ ተገናኝተው በደርሶ መልስ ነበር የተሸነፉት። አሁን ደግሞ ዶርትመንድ በደርሶ መልስ አሸንፏቸዋል። አራት የግማሽ ፍጻሜ ጨዋታዎችን በተከታታይ ተሸንፈዋል። በዚህኛው የግማሽ ፍጻሜ ጨዋታ ግን 44 ሙከራ ነበረ የሉዊስ ኤንሪኬ ቡድን ማድረግ የቻለው፣ 44 ሙከራዎች፣ አንዱም ግን ጎል መሆን አልቻለም። ኦፕታ ቁጥር መመዝገብ ከጀመረበት ከ2003 ከ2004 በኋላ በአውሮፓ ውድድሮች ላይ በግማሽ ፍጻሜ በጣም ብዙ ሙከራዎች ተደርገው አንድም ጎል ግን መቆጠር ያልቻለበት ጨዋታ ሆኗል ለፓሪስ ሰን ዠርማ። 2008 2009 አርሰናል ከማንቸስተር ዩናይትድ ጋር በግማሽ ፍጻሜ የመልስ መርሃ ግብር ከተጠቀመው ቡድን በኋላ የሉዊስ ኤንሪኬ ቡድን 24 ዓመት ከ157 ቀናት አማካይ እድሜ ያለው ቡድን ነበር የተጠቀመው። በዚህ ውድድር ዓመት በቻምፒየንስ ሊጉ በእድሜ ትንሹ ቡድን ነበረ። ሉዊስ ኤንሪኬ ከጨዋታው መጠናቀቅ በኋላ አስተያየቱን ሲሰጥ ባየሁት ነገር በቡድኑ እጅግ ደስተኛ ነኝ ብሏል። ሁሉን ነገር አውጥቶ መስጠት ችለዋል። ደጋፊዎቹ የሚደንቁ ነበሩ። ወደፊት እንደዚህ አብረን እንድንጓዝ የሚያሳይ አይነት ህብረት ተመልክቻለሁ ብሏል። ህብረቱን እፈልጓለሁ ነው ያለው። ለማሊያቸው፣ ለላባቸው በጋራ ላባቸውን የሚያፈሱ ተጫዋቾች ያስፈልጉናል ብሏል። በፓሪስ አሁን የግለሰቦች ዘመን ያበቃ ይመስላል። እንደነ ሊዮኔል ሜሲ፣ እንደነ ኔይማር ያሉት፣ ኢብራሂሞቪች ከዚህ ቀደም ለቀዋል። አሁን ደግሞ ኪሊያን ኤምባፔ ይወጣል እና ቡድን እየተሰራ ያለ ይመስላል። ምናልባት ወደፊት በዚህ ውድድር የመግፋት፣ ዋንጫ የማንሳት ተስፋ ካላቸው እንዲህ ባለው መንገድ መሆኑ ግድ ነው። ኤዲን ተርዚች ለመጨረሻ ጊዜ ቦሩሲያ ዶርትመንድ የቡንደስሊጋ ዋንጫ በየርገን ክሎፕ እየተመራ 2011-12 ላይ ሲያነሳ የዛኔ ኤዲን ቴርዚች የቦሩሲያ ዶርትመንድ ደጋፊ ብቻ ነበረ። ደጋፊ፣ ስካርፋቸውን ለብሶ በስታዲየም እየተገኘ ቡድኑን የሚያበረታታ ደጋፊ። ከዚያ በኋላ ግን በነበሩ ዓመታት ይሄ ሰው በስልጠናው ራሱን በማስገባት ቀስ በቀስ በቦሩሲያ ዶርትመንድ ወደ አሰልጣኝነቱ ጎራ የተሸጋገረ ሆኗል። የጊዜያዊ አሰልጣኝነት መንበርን ያዘ። ከዚያ ቀስ እያለ ዋና አሰልጣኝ መሆን ችሏል። ባለፈው የውድድር ዓመት 2022 2023 የውድድር ዓመት ላይ በቡንደስሊጋ ሻምፒዮን ለመሆን ከጫፍ ደርሰው በመጨረሻው ቀን ጨዋታ ነበረ ዋንጫውን ለማጣት የተገደዱት። የዚያኔ ሰውነቱ ውስጥ ያለውን ፈሳሽ ሁሉ በእንባ መልክ በአይኑ ሲያስወጣ ነበረ። ልቡ ተሰብሮ እጅግ እያዘነ ነበረ ኤዲን ቴርዚች። አሁን ደግሞ ቡድኑን ትናንትና ወደ ቻምፒየንስ ሊግ ፍጻሜ አብቅቶታል። ትናንትና ከድሉ በኋላ ሲናገር በምድብ ሁለት ጨዋታዎችን በተከታታይ ማሸነፍ ተስኗቸው ነበረ የጀመሩት። በሁለቱ ጨዋታ አንድ ነጥብ ብቻ ይዘን ነበር የጀመርነው። ጎል ማግባት አቅቶን ነበረ። የሞትን ያለቀልን ይመስል ነበረ። ከዚያ በኋላ ግን ሁሉ ነገር የሚቻል እንደሆነ አሳይተናል ብሏል። በቡድኑ በጣም ኮርቻለሁ ሲል ነው የተናገረው። ፓሪስ ሰን ዠርመን በሜዳው ያሸነፈው ቦሩሲያ ዶርትመንድ የቻምፒየንስ ሊግ ፍጻሜ ተፋላሚ መሆኑን ትላንትና አረጋግጧል።
For Dortmund, the full-time whistle blown by Daniele Orsato. And that little yellow corner of the Parc des Princes has just burst into celebration. The Dortmund players sprint across the
ቦሩሲያ ዶርትመንድ በፍጻሜው ማንን እንደሚገጥም ዛሬ ይለያል። ሪያል ማድሪድ ምሽት 4 ሰዓት ላይ ከባየር ሚዩኒክ ጋር በሳንቲያጎ ቤርናቤው ጨዋታቸውን ያደርጋሉ። የመጀመሪያው ዙር ጨዋታ አሊያንዝ አሬና ላይ 2 አቻ ነበረ የተጠናቀቀው። ባለፈው ቅዳሜ 36ኛ የላሊጋ ዋንጫ ማንሳታቸውን አረጋግጠዋል። ሎስ ብላንኮዎቹ 15ኛ የቻምፒየንስ ሊግ ዋንጫቸውን ለማንሳት ወደ ፍጻሜ የግድ መድረስ አለባቸው። ይህንን ደግሞ ለማድረግ ዛሬ የቤት ስራቸውን ይወጣሉ። የላሊጋ ሻምፒዮን መሆናቸውን ቅዳሜ ቢያረጋግጡም የተለየ ግን የደስታ ስሜት አልነበረም። የቡድኑ አባላት ሙሉ ትኩረታቸው የዛሬው ጨዋታ ላይ ነበረ። በቡንደስሊጋው በጣም መጥፎ ጊዜን እያሳለፉ ይገኛሉ። ባየር ሚዩኒክ የመጀመሪያ ዙር ጨዋታቸውን 2 አቻ ነበር ያጠናቀቁት። ሰባተኛ የቻምፒየንስ ሊግ ዋንጫ ለማንሳት ያልማሉና ይሄንን የግማሽ ፍጻሜ ውድድር መሻገር ትልቁ መሰናክላቸው ይሆናል። ዛሬ ይሄ ጨዋታ ይደረጋል።